ሰበር ዜና። ብፁዕ ፓትርያርኩ የደም ግብዣውን ሳይታደሙ ተመለሱ። ዶክተር አብይ በጠራው የሃይማኖት አባቶች ራት ግብዣ ላይ ተጋባዦች ለመገኘት ፈቃደኛ ስላልሆኑ የራት ግብዣው ተሰርዞ በተጣደፈ መልኩ የምሳ ግብዣ ሆኗል። 4 ኪሎ መጀመሪያ 16 ጳጳሳትና የኦርቶዶክስ ቤተክርስቲያን ማህበራትን ነበር በነ ዳንኤል ክብረት በኩል ተመርጠው እንዲጠሩ የተደረጉት። የሚቃጠሉ ቤተክርስቲያናት መብዛታቸው፣ ኦርቶዶክስ ቤተክርስቲያንን ለማዳከም የሚሰሩ ደባዎች እንዲሁም የቤተክርስቲያን ይዞታዎች በሆኑት ላይ መንግስት እየፈጸመ ያለውን በመቃወም ብዙዎች እየተገደሉ ባሉበት እኛ አንገኝም በማለት 16ቱ የተጠሩ ጳጳሳት ሆነ ማህበሮች ሳይገኙ ቀርተዋል። በእሁዱ የምሳ ግብዣ ላይ የተፈጠረው ምንድን ነው? ከውስጥ አዋቂዎች የደረሰንን መረጃ እንዲሁም በትላንትናው የኢድ ሰላትን የቀውስ ገበያ ስላደረጉት በቁጥጥር ስር ስለመዋላቸው የተሰማው መረጃ ይዘናል። አብራችሁን ቆዩ። በመጀመሪያም ሰበር ዜና። ብፁዕ ፓትርያርኩ የደም ግብዣውን ሳይታደሙ ተመለሱ። እሁድ 6 ሰዓት ላይ ጳጳሳቱ እንደቀሩ የቤተ መንግስቱ ራት ግብዣ እንደተሰረዘ ሲታወቅ ቅዱስ ፓትርያርኩ ጋር ከመንግስት የተላኩት እነ ቀሲስ በላይ፣ እነ ቀሲስ ሳሙኤል እሸቱ፣ እነ ቀሲስ ሰለሞን ቶልቻ ተሰባስበው ብፁዕ ፓትርያርኩ እግር ላይ ወድቀው በመለመን ለራት አይደለም ለንግግር ነው ብለው ወስደዋቸዋል። በተዘጋጀላቸው መኪና ከገቡ በኋላ ቤተ መንግስት በር ላይ ሲደርሱ መኪናውን በርቀት አቁመው በእግራቸው እንዲገቡ ተደርገዋል። በዚህ ጊዜ ጠቅላይ ሚኒስቴሩ ካሜራዎቻቸውን በየአቅጣጫው ደቅነው surprise ለማድረግ እየተዘጋጁ ነበር። ነገር ግን የፓትርያርኩ ፕሮቶኮል በእግራቸው መሄድ እንደማይችሉ ስለተናገረ የቤተ መንግስት መኪና መጥቶ ወደ ውስጥ ይዟቸው ይገባል። አሁንም ግን ወደ እንግዳ መቀበያ አዳራሹ ሳይደርሱ ከመኪና እንዲወርዱ ይደረጋል። በዚህ ሰዓት ካፊያ ስለነበር ጠቅላይ ሚኒስቴሩ ዣንጥላ ይዞ በመምጣት ፓትርያርኩን አስጠልሎ ወደ እንግዳ ማረፊያ ይወስዳቸዋል። ፓትርያርኩ ወደ እንግዳ ማረፊያው ከገቡ በኋላ ዲያቆን ዳንኤል ክብረት ንግግር ለማድረግ መጣ። ዝግጅቱን የመራው እሱ ነበር። ታዲያ ብፁዕ ፓትርያርኩ በምሳው ግብዣ ላይ ሲገኙ ጎንበስ ብሎ የፓትርያርኩን ጉልበት በመሳም መስቀል ተሳልሟል። ከምሳ ግብዣው በፊት ጠቅላይ ሚኒስቴሩ ወደ ጓዳ በመውሰድ ቆስጣና ሰላጣ ካስጎበኟቸው በኋላ ምክር ለግሷቸዋል። ከዛ በመቀጠል ወደ አዳራሹ ተመልሰው የምሳ ግብዣው ላይ በዚያ የተገኙ ሌሎች የሃይማኖት አባቶች ከተናገሩ በኋላ ተራው የፓትርያርኩ ሆነ። ከዚህ በፊት በቪዲዮም በሌላ ጊዜ በሲኖዶስም ስብሰባ በሌላ ቦታ የምናገረው ነው አሁንም የምናገረው። አንድ ቦታ አንድ ነገር፣ ሌላ ቦታ ሌላ ነገር አልናገርም ብለው እውነቱ የሚሰማቸውን መልእክት አስተላልፈዋል። አገር ትልቅ ችግር ላይ እንዳለች፣ ደም እየፈሰሰ እንደሆነ፣ መንግስት ሙሉ ትኩረቱን ሰላም ላይ፣ የዜጎች ደህንነት ማረጋገጥ ላይ መሆን እንዳለበት ተናግረዋል። የሰው ልጅ በሕይወት ሲቃጠል፣ ተዘቅዝቆ ሲሰቀል፣ ሴቶች በግፍ ሲደፈሩ፣ መፈናቀሉ፣ ጭካኔው፣ መካረሩ በሕይወቴ በኢትዮጵያ አይቼው የማላቀው ነው። በጣም አሳሳቢ ደረጃ ላይ እንገኛለን ብለዋል። አብሯቸው ለነበሩ የሃይማኖት አባቶች ለመርህና ለፈጣሪ መገዛት እንደሚገባቸው፣ መንግስት ጥሩ ሲሰራ ማመስገን፣ ማበረታታት፣ መስመር ሲስት ጥፋት ሲፈጽም መውቀስ እንጂ በጭፍን መንግስትን መከተል እንደሌለባቸው አሳስበዋል። ጠቅላይ ሚኒስቴሩ የፓትርያርኩን ንግግር ያልተጠበቀ ሆኖ አግኝተውታል። እንደ ሌሎቹ በምሳው ግብዣ ላይ እንደተገኙት ሃይማኖት አባቶች ሙገሳና ምስጋና ሳይሆን ወቀሳና ትችት ገጥሞታል። ከፓትርያርኩ ንግግር በኋላም ጠቅላይ ሚኒስቴሩ ከቁጣውና ብስጭቱ መለስ ብሎ የሚከተለው ንግግር አድርገዋል። የቀሩት ጳጳሳት ጠቅላላ መርህ አልባ ናቸው። እራት ግብዣውን የቀሩት መርህ አልባ ስለሆኑ ነው። ከዚህ በኋላ ጥፋታችን ገብቶናል፣ ከእርሶ ጋር ነው መስራት ያለብን እንጂ ከሌሎቹ ጋር አይደለም ብለዋል። ካሁን በኋላ እኔ ከእርሶ ጋር ነው የምሰራው። ፓትርያርኩ ይቀራሉ እንጂ እኛ እንመጣለን ሲሉ የነበሩ አካላት እርሶ ሲመጡ እነርሱ ቀርተዋል። ቀጥሎም እርሶ በግልጽ ስለሚናገሩ አከብሮታለሁ። በዙሪያው ያሉ አካላት አጋነው የሚነግሩትን ነገር አይስሙ ብለዋቸዋል። በዚህም ጠቅላይ ሚኒስቴሩ እራቱ አልሳካ ሲል በምሳ ግብዣ ፓትርያርኩን አግኝተዋቸዋል። የቀሩትን ጳጳሳት ተችተው በቀጣይም ከእሳቸው ጋር እንደሚሰሩ ተናግረዋል። በመጨረሻ ብፁዕ ፓትርያርኩ የጠቅላይ ሚኒስቴሩን ንግግር ሰምተው ፓትርያርኩ እጃቸውን ወደ ቀረበው ማዕድ ሳይሰዱ፣ ሳይበሉ፣ ሳይጠጡ፣ ምንም ሳይቀምሱ፣ ብዙዎች የደም ግብዣ ያሉትን ሳይታደሙ አመስግነው ተሰናብተው ወጥተዋል። በሌላ ሰበር መረጃም በኢድ ሰላት ላይ ሁከት ፈጥሯል የተባሉ 76 ሰዎች በቁጥጥር ስር መዋላቸው ተገለጸ። የጸጥታና ደህንነት የጋራ ግብረ ኃይል ዛሬ ሚያዝያ 4 2014 ዓ.ም በአዲስ አበባው ኢድ ሰላት ላይ ሁከትና ብጥብጥ በመፍጠር በግንባር ቀደምትነት የተሳተፉ 76 ግለሰቦችን በቁጥጥር ስር መዋሉን ገልጿል። ግብረ ኃይሉ ዛሬ ማምሻውን ባወጣው መግለጫ የሁከትና ብጥብጥ ዓላማ ያላቸውን ግለሰቦችና ቡድኖች ለብጥብጥ መነሻ በማይሆን ምክንያት ከስታዲየም ውጭ በተለምዶ የቀይ ሽብር መታሰቢያ ሙዚየም አጠገብ ሆነው ባስነሱት ረብሻና ብጥብጥ በጸጥታ ኃይሎችና በንብረት ላይ ጉዳት ማድረሳቸውን ገልጿል። በጸጥታ አካላት ላይ ከደረሰው የአካል ጉዳት በተጨማሪ በሕዝብና በመንግስት ተቋማት ላይም ጉዳት መድረሱ ተጠቅሷል። በበዓሉ ታዳሚዎች ላይ ግን የሞትም ሆነ የአካል ጉዳት እንዳልደረሰ ተገልጿል። ሁከትና ግርግሩ የተፈጠረው ስግደት እንደተጀመረ እንደሆነ የጸጥታና ደህንነት ግብረ ኃይሉ መንስኤውን እያጣራ እንደሚገኝና ውጤቱንም ለሕዝብ ይፋ እንደሚያደርግ ተገልጿል። አንዳንድ ግለሰቦችና ቡድኖች በቀልና ጥላቻን ቋጥረው እንዲሁም ከውስጥና ከውጭ ጠላቶቻችን ስውር ተልዕኮ ወስደው እንደነበር ጠቅሶ ይህም ለሁከቱ መነሻ እንደሆነ ግብረ ኃይሉ ባወጣው መግለጫ ጠቅሷል። እነዚህ ቡድኖች በአንዳንድ አካባቢዎች ስለታማ ነገሮችን፣ የውጭ ሀገር አክራሪዎችን አርማና የተለያዩ ግጭት ቀስቃሽ ጽሑፎችን ይዘው ወደ በዓሉ ስፍራ መሄዳቸውን ጨምሮ ገልጿል። ከዚህ ሁከትና ብጥብጥ ጋር በተያያዘ በግንባር ቀደምትነት የተሳተፉ 76 ግለሰቦችን በቁጥጥር ስር ከመዋላቸው ባሻገር በቀጣይም ጉዳዩን በማጣራት ሌሎች የድርጊቱ ተሳታፊዎችን አድኖ በመያዝ ለሕግ እንደሚያቀርብ ግብረ ኃይሉ ባወጣው መግለጫ አስታውቋል። የአይን እማኞች ምን አሉ? በማህበራዊ ሚዲያ ላይ በቀጥታ የተላለፉ ተንቀሳቃሽ ምስሎች ፖሊስ ድንጋይ ሲወረውሩ ወደ ነበሩ ሰዎች አስለቃሽ ጭስ ሲተኩስ አሳይተዋል። በቀጥታ የተላለፉ ተንቀሳቃሽ ምስሎች ወደ ጸጥታ ኃይሎችና ህንፃዎች ላይ ድንጋይ ሲወረውሩ የነበሩትን ሰዎች ለማስቆም ሲከላከሉ የነበሩ ሰዎችንም አሳይተዋል። ለኢድ ሰላት በወጡ ሰዎችና በጸጥታ ኃይሎች መካከል ግጭት እንዲከሰት ያደረገው ክስተት እስካሁን ግልጽ ባይሆንም ቢቢሲ ያነጋገራቸው ሰዎች ግን ቀደም ብሎ ሴት ሙስሊሞች ሲሰግዱ በነበረበት አቅጣጫ የጥይት ወይም የአስለቃሽ ጭስ ሲተኮስ መስማታቸውን ተናግረዋል። በቀጥታ በተላለፉ ተንቀሳቃሽ ምስሎች ላይ ከአዲስ አበባ ስታዲየም አቅራቢያ የሚገኘው የቀይ ሽብር ሰማዕታት መታሰቢያ ሙዚየም መስታወቶች በሚወረወሩ ድንጋዮች ሲረግፉ ታይተዋል። ከዚህ በተጨማሪም ረብሻው በተፈጠረበት አካባቢ የመንገድ አካፋይ ላይ በተተከሉ የአበባ መትከያዎች ላይ ጉዳት ደርሷል። ቢቢሲ ያነጋገረውና ከቤተሰብ አባላቱ ጋር የኢድ ሰላት ለመስገድ ወደ ስታዲየም ያቀናው መሐመድ በተፈጠረው ግርግር ምክንያት የሰላት ስነ ስርዓቱ ሳይጠናቀቅ ምዕመኑ መበተኑን ተናግሯል። በሰገዳ ስነ ስርዓቱ ላይ በርካታ ሕዝብ እንደነበር የሚናገረው መሐመድ እኔና ቤተሰቤ ለሰላት የቆምነው በጨርቆስ አቅጣጫ ነበር ይላል። መሐመድ ሰገዳው ከመጀመሩ በፊት ችግር ሊከሰት ስለሚችል ተጠንቅቃችሁ ስገዱ የሚል የጥንቃቄ መልእክት ከተላለፈ በኋላ የሰላት ስነ ስርዓቱን እንደጀመሩ ይናገራል። ይሁን እንጂ በመስጊድ ላይ ሳሉ የጥይት ይሁን የአስለቃሽ ጭስ ተኩስ በውል ያለየው ድምፅ ከወደ መስቀል አደባባይ አቅጣጫ ደጋግሞ ይሰማ እንደነበር ተናግሯል። ሴቶች ከሚሰግዱበት አቅጣጫ ግርግርና ሩጫ ተመለከትን። ሰላት አቋርጦ የሚወጡ በርካታ ሰዎችን ተመለከትን። እኛም ልጆች ስለያዝን መረጋገጥ እንዳይኖር ብለን ሰላቱ ሳይጠናቀቅ ወደ ኋላ ሸሸን ይላል። ረብሻው በተቀሰቀሰበት ቦታ ነበርኩ የሚለው ሳዳም ሌላኛው የዓይን እማኝ ነው። ረብሻው የተቀሰቀሰው ለመስገድ በአንድ ቦታ ተሰባስበው የነበሩ ሴቶች ከአካባቢው እንዲነሱ በፖሊስ መጠየቃቸውን ተከትሎ ነው ይላል። ፌዴራል ፖሊስ ሴቶቹን ለመበተን አስለቃሽ ጭስ ከተኮሰ በኋላ ወንዶች መጥተው ድንጋይ ወደ ፖሊስ አባላቱ መወርወር ጀመሩ ሲል ሳዳም ያየውን ለቢቢሲ ገልጿል። ይህ የዓይን እማኝ ግርግሩን ተከትሎ ተረጋግጠው ጉዳት የደረሰባቸው ሰዎች መኖራቸውን ተናግረዋል። ግርግሩን ተከትሎ ከወላጆች ጋር የተነጣጠሉ በርካታ ህጻናት በአዲስ አበባ ስታዲየም፣ በአካባቢው ባሉ መስጊዶችና በፖሊስ ጣቢያዎች ሆነው ወላጆቻቸውን እየተጠባበቁ እንደሆነ የማህበራዊ ሚዲያ ሪፖርቶች ይጠቁማሉ። ባለፈው ሳምንት መጀመሪያ ላይ በጎንደር ከተማ ሃይማኖታዊ ይዘት ያለው ግጭት ተቀስቅሶ በርካታ ሰዎች መሞታቸውን ህዝበ ሙስሊሙን አስቆጥቶ ነበር። በጎንደሩ ግጭት ከ20 ያላነሱ ሰዎች መገደላቸውን የአማራ ክልል እስልምና ጉዳዮች ምክር ቤት አስታውቆ ነበር። ከጎንደር ክስተት በኋላ በሌሎች የአገሪቱ ክፍሎች በሚገኙ የእምነት ተቋማት ላይ ውድመት ደርሶ ነበር። የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ሚያዝያ 20 በደባርቅ ከተማ ሁለት መስጊዶች እንደተቃጠለ የገለጸ ሲሆን የሀዲያና ስልጤ አገረ ስብከት ጽሕፈት ቤት ደግሞ በስልጤ ዞን ወራቤ ከተማ በተመሳሳይ ቀን ሚያዝያ 20 ሁለት ቤተክርስቲያኖች ላይ ውድመት እንደደረሰ ባወጣው መግለጫ አስታውቆ ነበር።